أدانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت وزارة الخارجية والتعاون الدولي في بيان لها رفض دولة الإمارات الثابت جميع الممارسات والتصرفات المنافية للقيم والمبادئ الأخلاقية والإنسانية. ودعت الوزارة إلى ضرورة احترام الرموز الدينية وعدم المساس بها، والتصدي لخطاب الكراهية والعنف، وتعزيز المسؤولية الدولية المشتركة لنشر قيم التسامح والتعايش الإنساني، ومنع أي ممارسات من شأنها تأجيج المشاعر الدينية لأتباع الديانات.
ኢትዮጵያዊ ካልሆንኩ ሙስሊም ስለሆንኩ አረብ ሀገር መኖር አልችልም። ኢትዮጵያዊ ሁኔ በኢትዮጵያ ፓስፖርት ብቻና ብቻ ነው ሂጄ እኔ መካ ካዕባ መስገድ የምችለው። እኔ እያልኩ ያለው ይሄንን ነው። የመጣ ነገር ችግር አለ። ልጅቷ ተሳድባለች። አዎ፣ ሌሎችም የሚሳደቡ ሰዎች አሉ። አዎ፣ ከሙስሊሞች የሚሄደው ክርስቲያን ቤቶች ሄደው comment የሚሳደቡ ሰዎች አሉ። አዎ፣ ድብና አድርጎ አሉ። ችግሩ የግለሰብ እንጂ የሃይማኖት አስተማሪዎች ወይም የክርስትና የኦርቶዶክስ ችግር አይደለም።
Thank you.
ከሙስሊሞችም ደግሞ የሙስሊሞች ችግር አይደለም። ወላሂ ብሎ ሂዶ ቤተክርስቲያን ወይም ደግሞ በስዕል እንከናለ እንከናለ ብሎ ሂዶ የሚሳደቡ ሰዎች የእስልምና እምነቱ አይደለም ክርስትና የተሳደቡ፣ እምነቱ አልተሳደበም። ሰው ነው፣ ግለሰብ ነው። ሰው ደግሞ ያጠፋል፣ አጥፊ ነው። ማንም ቢሆን ማንም አጥፊ ነው። ማንም ያጠፋል። ዮኒም ቢሆን የሚመቸውን ነገር ነው መኖር የሚፈልግ ሰው የሚቀበለውን መንገድ ነው የሚያደርገው። እኔም ብሆን እንደዛው።
Yeah፣ ሁላችንም።
ስለዚህ እባካችሁን ዛሬ ነው ምድር ላይ ሁን እያየ ነው። ዛሬ ትምህርት ተከፍቷል። ይኸው በአማራ ክልል በትግራይ ክልል ዛሬ ህጻናት እንኳን መማር ቀርቶ አይደለም የሚበሉት የላቸውም። ለምን ይሄን ነገር በአንድ ተሰባስባችሁ ይሄን ችግር አፈቱትም? ለምን
ኦርቶዶክስ ልጅ ብታመጣ ልጅቷ ትክክል ሰርታለች ቢል የለም አንድ ሰው። ስህተት ነው የሰራችው፣ መጥፎ ነው የሰራችው። ግን እዛ ቤት የተለኮሰ ነገር አለ። እናንተ ቤት የለኮሰች ልጅ አለች። በጥሩም ይሁን በመጥፎ አልተሳደበችም። አነጋገሯ ግን አንዳንዴ ማር የተለወሰ ሆኖ የሚወጋ ነገር አለ።
አስተማሪ ነች። Okay፣ እሷ አስተማሪ ነች፣ መሪ ናት። ስለዚህ ግንዛቤ ሊኖር ሰው ነች፣ ልትሳሳት ትችላለች ነው።
አዎ፣ ግን እንደዚህ የሚቀር ነገር አልነበረ። እነመፈጠሯ ማንም የማያውቃትን ልጅ አምጥታ famous አደረገቻት።
ኖሮ ዱባይ በሚፈቅደው መንገድ በህግ መቀጣትም ካለባት ትቀጣ። Okay፣ ግን በዛ ሰበብ ግን ሌሎች ሰላም የምንኖር ሰዎች፣ ሌሎች አብረን ብዙ ትልቅ ስራ የምንሰራ ሰዎች ነገር መጠላለፍ የለብንም። ምክንያቱም አሁን እኛ ጋር ችግር ላይ ነው ያለ ነው። እንኳን እንደዚች አይነት ነገር አግኝተን ብዙ ነገሮች ገና ሳያስነጥስህ የሚያስል ነገር ነው ያለው። ሰው እየመረጥን መንት ማለት የለብን። አሁንም ነገም ከነገ ወዲያ በቄ የሚናገረው ነገር ከሌሎች ከሚናገሩ ሰዎች በቀለ የሚናገረው ንግግር ብዙ ጊዜ አስለቅሶኛል፣ ብዙ ጊዜ አናዶኛል። የእሱንም ጉዳይ ልንይዘው ይገባል ብዬ መልእክት አስተላልፋለሁ። በቃ በቄ ካላቆመ በቄን 200፣ 300፣ 400 ሰው ይከታተለዋል። የእሱ ተከታዮች በሙሉ አላህን ነቢያችን ሰለላሁ ዐለይሂ ወሰለም ተሳዳቢ ናቸው ማለት እችላለሁ አፌን ሞልቼ። አዎ፣ እኔን የሚከተሉ ሰዎች የኔን ሀሳብ እኔ የምለውን ነገር ተከታይ ናቸው እስከሆኑ ድረስ ዮኒን የሚከተሉ ሰዎች የኔ የሚናገረው ነገር support የሚያደርጉ ከሆነ ሙሉ ዮኒ ነብይ ሰለላሁ ዐለይሂ ወሰለም የሚሳደብ ከሆነ የዮኒም ተከታዮች ነብያችንን ተሳዳቢዎች ናቸው።
ልንገርህ አይደል፣ እውነት ለመናገር እኔ በቄን unfollow ያደረኩት እግዚአብሔር ምስክሬ የሆነች ልጅ ጻፈችለትና አላህ ወደ ቀጥተኛ ይምራ ስትለው አላህ እንዲህ ሲል የዛኔ ነው unfollow።
ከዚህ በፊት ነጃት እህታችን አለች፣ የእስልምና እምነት ተከታይ ናት። በ comment በስድብ አሳስቷት የተናገረች ንግግር የት እንደደረሰ ምን እርምጃ እንደተወሰደባት ሁላችንም እናውቃለን። So አሁንም ቢሆን ሌሎች ሺ የበቀለ የዛ የበቀለ አሜሪካ ተቀምጦ ነቢያችንን የሚሳደበው ሰው ሺ ተከታዮች ነገ ጧትም ነቢያችንን ሊሳደቡ ሊያንቋሽሹ ተዘጋጅተዋል። እነግርሃለሁ።
በደንብ አዳምጡ። መነጋገር መልካም ነው። ልጅቷ አስዬን ሰድባ አይደለም የፖሰተችው። አንዷ ልጅ በእውነት በጣም መልካም እህት ነሽ፣ አንቺ መልካም ነሽ ምናምን ብላ ስዕል አቀናብራ ነው የፖሰተችው። በክፋት እንኳን ልጅቷ አልፖሰተችም፣ ባለማወቅ ነው። ይሄን ነገር በፍቅር መመለስ ይቻላል። ምስጋናችን አመሰግናለሁ። ወይም ደግሞ ይሄ ነገር ወደ ሌላ ሳይሄድ አይ ስዕሎቹን አጥፊና እንዲሁ አመስግኝ ማለት ትችል ነበር። ቀላል ገባችሁ መሆን ያለበት ኃይሉንም ምንም ባለችው ነገር ሰው ተናገረ። ትክክል ትሁን አይሁን ንግግሯ ላይ በጨዋ መልኩም ቢሆን ሰው ያልተመቸው ንግግሬ ካልተመቸው አልተመቸውም። Period።
ጎረቤትን የሚያሳስት ከሆነ የምትበላው ነገር አትብላው ነው የሚለው፣ አትብላ ነው የሚለው፣ አታድርግ ነው የሚለው። በቃ ሰው የመሰለው respond ለአንቺ አስዬ ለአንቺ ትክክል አይደለም ካለ አንቺ ነሽ የተሳሳትሽው። አባብልሽ ለአንቺ ልክ ነው፣ ለእኔ ግን ላይሆን ይችላል። ይህን መቀበል መቻል አለብሽ እና ሌሎቹን አሰናክሏል። በአንቺ የተነሳ ብዙ ብጥብጥ ተፈጥረዋል። ቺም ልጅ ተሳድባለች። አርካችሁ 99% ጴንጤ አይሳደብም። 99% ምን እንደሚያስተምሯቸው አላውቅም። በስድብ ግን አያውቁም። 99% እውነት ጴንጤዎች እግዚአብሔር ይባርካችሁ። የኦርቶዶክስ ልጆች፣ የሙስሊም ልጆች ተሳዳቢዎች ናችሁ። በ comment ተሳዳቢዎች ናችሁ። ሀቁን ነው የምነግርህ። አለመሳደብን ከጴንጤዎች ተማሩ። በ comment አለመሳደብን ከጴንጤዎች ተማሩ። ተዋህዶ ልጅና የሙስሊም ልጆች የዛኔ መልካም ነው። መጠየቅ ይቻላል። ሙስሊም ሆኖ ኦርቶዶክስ ቤት ገብቶ አንድ ሰው ሲያስተምር መጠየቅ ይቻላል። ሙስሊም ቤትም ሲያስተምሩ ሙስሊሞች የኦርቶዶክስ ልጆች መጠየቅ መብታችሁ ነው። ከዛ ባለፈ ለምን የኔን comment አታመጡልኝም? የትኛው ቤት ገብቼ በ comment ስሳደብ አይታችሁኝ ታውቃላችሁ? የት ቤት? የፈለገ ነገር ያልተመቸኝ ካለ እወጣለሁ። በቃ እኔን አይመለከትም። የማይመለከታችሁ ከሆነ ውጡ። በኋላ እምነታችሁ ሲሰደብ ያዙ ይልቀቁኝ እንዳትሉ። በተዋህዶም ያላችሁ በሙስሊምም ያላችሁ ነገ የሆነ ሰው ወጥቶ እጥብ አድርጎ ሲያሰጣላችሁ ልሰቀል ብትል በቃ too late። ደጋግሜ እነግርሃለሁ። አሜሪካ፣ አውሮፓ ያለ ስትሞልጭ ብትውል የሚና ተሳደቡ እያልኩ አይደለም። ህጉ ግን ደንታ የላቸው። ወደዛ ነው የሚል ወሬማ look እኔን የማታምን ሰው ካለ you can research search አርግ። የሚናገር ሰው የለም በእምነት የተነሳ። አምቼ ባካችሁ ባካችሁ የጴንጤም አላስገባችሁም ማንንም። ጨረስኩ እኮ፣ ምን አስር ያስገባኝ ትላላችሁ? ነገርኩ እኮ አላስገባ እንዴ። እዚህ ቁጭ ብዬ ከ4 ከ5 ሰዓት በላይ ካወያየው በኋላ እንደገና አስገባኝ የሚሉ ሰዎች ግራ የሚገቡ ናቸው። በፈጣሪ እንድታስተውሉበት ነው። እንድታስተውሉ አስተውሉ። ነገሮችን ቆም ብላችሁ አስቡ። እውቀት የሌላችሁ ሰዎች፣ በተለይ ስለ ቁርአንና ስለ መጽሐፍ ቅዱስ የማታውቁ ሰዎች እባካችሁ ዝም በሉ። ለማንም አትጠቅሙ። በእውነት አትጠቅሙ። ለማንም አትጠቅሙ። ስለዚህ አረጋጉት። አሁንም ነው የምለው፣ የማዳም ሸቃይ መናቂ አይደለም። ምንም እውቀት የሌላት ልጅ በጣም ብሽቅ ነገር፣ ስድቦቿ በጣም የሚያስጠሉ፣ ይቺን ሰው ብለው አምጥተው ላይ ቆልለው እንደዚህ ሁንልኝ እንደዚህ ሁንልኝ ሲባል ትንሽ ያሳዝናል። ለማንኛውም ጥሩ ውይይት ነበረ። በዚህ ነገር ላይ በጣም እናስብበት፣ በጣም እንነጋገርበት። እባካችሁ ኡስታዛችሁን የምትወዱ ከሆነ እኔ ጋር ገብቶ የተናገረውን ነገር ሰምታችኋል።
ደግሞ የሆነ ችግር ሲፈጠር፣ የሆነ ነገር ሲመጣ ደካማ ጎናችንን ረሱል ሰለላሁ ዐለይሂ ወሰለም እንደሆኑ ስላወቃችሁ ብቻ በዛ አትምጡ። የተፈጠረው ግለሰቡ የሆነ ከዛ የተነካካችሁት ሰው ጋር ጨርሱ። ሌላ ደግሞ መልእክት ሲተላለፍ እኛና እኔ የሚለውን ቃላቶች ለመለየት ሞክሩ።
እንዲያ ነው መሆንም ያለበት።
አጠቃላይና እኔ ብሎ ለሚያወራ ሰው ለይተን እንወቅ።
በቀለ ያለው ትክክል። ረዱ anyway ሰው አትናቁ፣ ሰው አይናቅም። የለም አንዋደድምም፣ አንዋደድ ግድ የለም ግን ቢያንስ ተከባብረን ለመኖር ጥፋት እናውግዝ። እናንተም ጋር ያለውን ችግር አውግዙ፣ እኛም ጋር ያለውን ችግር እናውግዝ። እሷ ተሳድባ እኔን ከፍቶኝ እንደገና መታችሁ ደግሞ አስመሳይ ካላችሁነት ኢትዮጵያዊነት አስተሳስሮናል። ወላሂ ወላሂ ثم ወላሂ በእምነቴ የእውነት የምነግራችሁ ማለት ነው። ለምን የእናቴ ልጅ አይሆንም? ለምን የምወዳቸው ልጆች አይሆንም? አልፈው ደንበር ዘለው ኦርቶዶክስን የሌላ እምነትን እናገራለሁ የሚሉ ሰዎች ካሉ በእውነት ነው የምላችሁ፣ ጥግ ድረስ አብሬያችሁ ነው የምሄደው፣ ጥግ ድረስ።
ኦርቶዶክሶችን የሚያጻይፍ ንግግር ስናገር ኋላ ችግር እንደሚመጣብኝ ማወቅ አለብኝ። ኦርቶዶክሶች በህግ ያስይዙኝ፣ በየት ያስይዙኝ ችግር እንደሚመጣብኝ ልወቅ። ያ ነው በቃ ትክክለኛ መንገዱ። እኔ ዛሬ ኦርቶዶክሶችን ተሳድቤ እናንተ በህግ እኔን ስርዓት ካስያዛችሁ ነገ ጧት ሙስተሂል በየትኛውም መንገድ ኦርቶዶክስን የሚያንቋሽሽ ሙስሊም አይኖርም።
ያለችው ትክክል ነው። ምንም ስድብ የለውም። ይቅርታ መጠየቅም የለባትም። ይቅርታ ከጠየቀች ካደች ማለት ነው። ግን የተሳደበችውን ወንጀል የሰራችውን ሰው ደብቃችሁ ሌሎችን መጣችሁ ምንም መልስ የሰጡትን መናገር ጥሩ አይደለም። ይህ ባህላችን የተበደለውን እንደ በዳይ ማየት፣ በዳዩን መደበቅ ጥሩ አይደለም። በየትኛውም እምነት ነው።
በሁሉም እምነቶች በሁሉም ብሔሮች ነው። ኢትዮጵያን ለማቆም ኢትዮጵያ ያለችበት ደረጃ ለመድረስ ያለ ኦርቶዶክስ፣ ያለ ፕሮቴስታንት፣ ያለ ሙስሊም ብቻዋን ኢትዮጵያ የሚል ስያሜ ልታገኝ አትችልም። ኢትዮጵያ እንደ ኢትዮጵያ የቆመችው ሁሉንም አቅፋ ነው። እንደ ብሔርም ሁሉንም፣ እንደ እምነትም ሁሉንም። ይሄ እስከሆነ ድረስ ያለ መስማማቶች አንዳንድ ችግሮች ይኖራሉ። እነዛ ችግሮች እስከ ዛሬ ድረስ ሲፈቱባቸው የነበሩ አካሄዶች አሉ። አንድ በህግም ደረጃ የሚኬድባቸው አሉ። ሁለት ደግሞ በሽምግልና ነገራቶች እንደው እንደ ምሳሌ ላንሳላችሁና ከዚህ በፊት በተለይ በወሎ አካባቢ ላይ ደሴ ላይ የጥምቀት በዓል ሲከበር መስጊድ ላይ መስኮት በጥይት ተመቶ የመስጊዱ መስኮት ተሰብሮ ነበረ። የመስጂድ ኮሚቴዎች ከመድረሳቸው በፊት ቦታው ላይ የደረሱት የኦርቶዶክስ አባቶች ናቸው። ቦታው ላይ ደርሶ ይህ ነገር ስህተት ነው፣ ይህ ነገር ትክክል አይደለም ብለው ይቅርታ ጠይቀው ያንን ጥፋት ያደረገውን ሰው በሕግ ቁጥጥር ስር እንዲውል አደረጉ። ይህ አካሄድ ለሁሉም ኢትዮጵያውያን፣ ለመላው ኢትዮጵያውያን የሚያስተምር ነው። ነገራቶች፣ ችግሮች ሲከሰቱ ቀድሞ ችግሩ መንስኤ ከታወቀ ማደባበስ ወይም መሸፋፈን ሳይሆን ግልጽ ጥፋቱን ያደረገው አካል ይሄ ነው፣ ለሕግ አሳልፎ መስጠት። ከዛም በኋላ ይቅርታ የሚያስፈልግ ከሆነ ይቅርታ መጠየቅ። ነገራቶችን ስንሄድበት ሚዛናዊ መሆን አለብን። ሚዛናዊ እስካልተሆነ ድረስ እቺ ሀገር ላይ እያለን ባለንበት ሀገር ላይ ካልተከባበርን፣ ምክንያቱም የፈለገ ብንገፋፋ እኛም ኢትዮጵያዊ፣ እነሱም ኢትዮጵያዊ፣ ሌላውም ኢትዮጵያዊ ነው። ሀገሩን መልቀቅ አይችልም። እዛ ሀገር ላይ አብረን እስከምንኖር ድረስ ደግሞ መከባበሩ ችግሮችን እየፈታ መሄዱ መልካም ነው።
ምጠው እኔ ማንንም የኦርቶዶክስ ልጅ ወክዬ አይደለም እዚህ ጋር የምናገረው፣ ራሴን ወክዬ ነው። ማንንም ለማስደሰት ማንንም ለማስከፋት አይደለም። የሰው ልጅ በዚህ ምድር የሚኖረው ለሀቅ ነው። ስህተት ሊኖር ይችላል። ያንን ስህተት እንዴት ይታረማል? ስህተት የሚታረመው በነገራችን ላይ እምነት ማለት በዚህ ምድር ላይም ሆነ በሰማይ ላይም የማትደራደርበት ምንም የሆነ የምትደራደርበት ነገር አይደለም። እምነት ማለት እምነት ነው። በቃ የሚነካ ነገር አይደለም። የሆነ ሰው የጻፈው ወይ ሰው እንትን ያለው ነገር ከሆነ delete አድርገህ እንደ አዲስ እንትን ትለዋለህ። እምነትን ግን delete አድርገህ እንደ አዲስ download የምታደርገው ምናምን ነገር አይደለም። በመጀመሪያ ደረጃ እኔ የራሶቼን ልናገርና ከዛ ወደ እናንተ ያለኝን ቅሬታ እናገራለሁኝ። የእኛ ልጆች በመሰረቱ የኛ የተዋህዶ ልጆች ያደረጋችሁት ነገር ያደረግነው ነገር ሙሉ ለሙሉ እንደዚህ ነው እንደዚህ ነው ብሎ ማለባበስ አያስፈልግም። ስህተት ነው። አንድ ሰው ከሚያምንበት አንዲት ኦርቶዶክስ ከሆነች ቪዲዮ ከሰሩ ኦርቶዶክስ ልጆች ጋር ማቀናበር ይቻል ነበረ። እምነቱን ከማያምኑት ጋር ወስዳችሁ አቀናበራችሁት፣ ይሄን ክፍተት ተፈጠረ። እች ልጅ ወጥታ በስሜት ይሄንን ነገር ተናገረች። የተደረገው ነገር ስህተት ነው። እህታችን ደግሞ የመለሰችው ካላመነችበት አላመነችበትም ነው። በቃ ተናግራለች። እኔ ከማላምንባቸው ጋር ለምንድን ነው download አድርጋችሁ እንትን? እኔ ለምሳሌ በቁርአን አላምንም። በቃ አላምንም አላምንም ካልኩ እኔ አላምንም ነው። የማምነው በመላእክት በቅዱሳን ከሆነ እኔ የማምነው በመላእክትና በቅዱሳን ነው። ስለዚህ እች ልጅ ደግሞ እኔ አላምንበትም ካለች አላምንበትም ነው። ሲጀመር እኛ ችግራችን ምንድን ነው? ከየአማርኛው ከየአማርኛው የሆነች ትንሽ ትንሽ ነገር እናወጣና ያችን እንሰፋታለን፣ ያችን ነገር ትሰፋለች። እች ልጅ ደግሞ ወታ የተናገረችው እሷ እንደተናገረችው ሳይሆን ተገልብጦ በሌላ angle ሰው በማይደራደርበት ነገር ነው የተናገረችው። እሱን ከሌ ከሌ ለምን እኔ እናቴ አትሆንም? የማይነካ ነገር ከሆነ የማይነካ ነገር ነው። ስህተቱን እስከ መጨረሻው ድረስ ስህተትን ስታርመው ነው። ስህተቱን ወይ ህመም፣ የአንድ ሰው ህመም እስከ መጨረሻው ድረስ አንተ ኩላሊትህን አሞክ ራሴን ያመመኝ ብለህ ለዶክተር የምትናገር ከሆነ ኩላሊትህ እየተበላሸ እየተበላሸ እስከ ሞት ድረስ ያደርስሃል። ይሄ ነገር ደግሞ ችግሩ ፍርጥርጥ ብሎ ወጥቶ በቃ ይሄ ነው ስህተት። አሉ እኮ የሙስሊም እምነት ተከታዮች ሆነው እኮ ኦርቶዶክስን ቁጭ ብሎ ሲሳደቡ የሚውሉ አሉ። ማርያም እንደዚህ ትሁን፣ ሚካኤል እንዲህ ትሁን ብለው። እነዚህን ደግሞ የሙስሊሞቹ ሳይሆኑ እኛ የተዋህዶ ልጆች አንድ ላይ በመሆን ወደ ህግ ማቅረብ እንችላለን። እኛም ስለማንደራደርባቸው ማለት ነው። ልክ ሙስሊሞች እኛ በረሱል አንደራደርም እንዳሉት እኔ አይ ረሱልን እንደዚህ ብላለች ተዉ እንደዚህ አይደለም። ህሊናቸው ነው የሚፈርደው፣ ህሊናቸው ነው። በእነሱ ፍርድ ነው ያልገባው። እህታችን ተሳስታለች። አዎ ተሳስታለች። ግን የኛ የሙስሊም እምነት ተከታዮች ደግሞ ሆኖ እዚህ social media ላይ ደግሞ ለሚሳደቡት ደግሞ እኛ የተዋህዶ ልጆች አንድ ላይ ሆነን እነሱን ጀጅ ማድረግ እስከ ህግ ማቅረብ እንችላለን። ሲጀመር የኛ ልጆች ደግሞ መመለስ የማትችሉ ደግሞ ከሆነ ኦርቶዶክስ ተዋህዶ ቤተክርስቲያን ሰባኪያን መምህራኖች አሏት፣ በጣም ብዙዎች አሏት። እሷም አሲያ የሰራችውን ቪዲዮ ወደ መምህራን ወስዳችሁ እነሱ መምህራን መጽሐፍ ቅዱስን የሚያውቁ ሁሉንም ነገር የሚያውቁ እነሱ መልስ ይስጡ። አትግቡ እንደዚህ አይነት ነገር ላይ በቃ በስሜት ወጥታችሁ አትናገሩ። አሏት ኦርቶዶክስ እግዚአብሔር ይመስገን ብዙ ምሁራኖች አሏት አሉ ምሁራኖች። ወደ እነሱ እንውሰድ። እች እህታችን ሙስሊም እህታችን ናት እንዲህ ብላለች፣ ቅዱሳን መላእክቶችን ስህተት ነው ስህተት አይደለም ብለን ወደ እነሱ እንውሰድ። የተማሩ መጽሐፍ ቅዱስን በደንብ ያነበቡ ይመልሱ። መስቀል ስላደረግን ብቻ ኦርቶዶክስ ተዋህዶን ያወቅናት የሚመስል የእኛ ልጆች አላችሁ። ስህተትን የተሰራው ነገር ሙሉ ለሙሉ ስህተት ነው። ማን ለምን እኔ የወለድኳት ልጅ አትሆንም? በእምነቴ እንድትመጣብኝ አልፈልግም። እዚህ ጋር መጥቼ ሙስሊሞች እንድትወዱኝ ኦርቶዶክሶች እልል እንድትሉልኝ የማድበሰብሰው ነገር የለም። እኔ በእምነት በኩል መናገር አልፈልግም። ስናገር ደግሞ እስከ መጨረሻው ነው የምናገረው። ታቆኛላችሁ። እንጀራም እዚህ ጋር አለክ። እረፉ። የሚነካና የማይነካ ነገር ለይታችሁ እወቁ። እንመልስ ብላችሁ ጠይቁ። እነሱ የምትመልሱበትን መንገድ ይምሯችሁ አሉ መምህራኖች። ወጥታችሁ በጭፍን እንትን አትናገሩ፣ አቁሙ። እኔ ከዚህ በፊትም ነግሬያቸዋለሁ። ብዙ ጊዜ በሆነ ጊዜ ላይም ተነጋግሬያለሁ። እዚህ እንትን ላይም ደግሞ እየመጣችሁ ስለ እምነትና እምነት እንትን አትበሉ። በቃ አሲያ አላመነችበትም አላመንኩበትም ብላ ተናገረች። አይ እመቤቴ ማርያም ታማልደኛለች፣ ግን ፎቶ ቪዲዮን አንሹልኝ እንድትላችሁ እንዳትጠብቁ። በቃ ተናገረች። ስለማታምንባቸው ተናገረች። አላምንባቸውም ቪዲዮዬን ነገር ፍለጋ ነው ወይ ያቀናበራችሁት? እኔም እኮ ነገ ከቁርአን ጋር አድርገው እንትን እኔ ቁርአን በእኔ ላይ ስልጣን የለውም፣ አላምንበትም፣ አልቀበለውም፣ በእኔ ላይ ምንም ኃይል አለው ብዬ አላስብም። ቁርአን ቪዲዮዬን አንሱልኝ ብላችሁ ሙስሊሞች ሆ ልትሏት አይገባም። ወስዳችሁ ለመምህሮኖቻችን ስጡ። በእኛም በኩል ደግሞ የሙስሊም ልጆች ወጥተው ኦርቶዶክስን የሚዘልፉ ከሆነ ወስደን ለእነሱ እንስጣቸው። ይሄ ነገር የሚቋጨው በዚህ እንጂ አሲያ ወጥታ ስትናገር እኔ አላህ ብዬ የምሳደብ ከሆነ እኔ ደግሞ አላህ ብዬ ተሳድቤ አንዱ አቡ አሚራ ደግሞ መጥቶ ሚካኤል ገብርኤል ብሎ የሚሳደብ ከሆነ ይሄ ነገር አይበርድም፣ መተላለቅ ነው የሚመጣው። በአንድ ቤት ነካ እንደነካችን ያውቃለሁ። ለሰው ልጆች በሙሉ ሰላም የተመኙ ፍቅርን የተመኙ ለሰው ልጆች ዓለም ለእጽዋት የሚያዝኑ አባት እንደሆኑ እኔ ያውቃለሁ ስለማነብ መጽሐፋችሁንም ማለት ነው። ስለዚህ እኔ የምለው ይሄንን ነው። አስመሳይነት አይደለም። ትክክለኛውን ነገር እውነቱን ተቀበሉት። የእኛ ልጆች ማለት አትሳደቡ። ደግሞ እኔ እውነት ነው ማይነካ ነገር ነክታለች። አዎ በስሜት ወታ ልጅቷ እንድትናገር ደግሞ ያደረጋችኋት ቪዲዮ አቀናብራችሁ መልቀቃችሁ ነው። 4 ነጥብ። ለምንድን ነው የምትሸፋፍኑት? ነው ህመምን ህመም በሉት፣ አለቀ። ይሄ ማስመሰል እንትን ማለት አይደለም። ስህተት ነው የተሰራው። ስህተትን በስህተት ማረም አይቻልም። ልጅቷንም ጠርታችሁ ጋብዛችሁ comment off አድርጋችሁ ሰው እኮ ዝም ብሎም እኮ እኔም እኮ ነገ ባለማወቅ አንዳንድ ሰው አንብቦም የማያውቅም ምኑንም አሁን እሷን ረሱል ምንድን ናቸው ብትላት አታውቅም። ያነበቡ ደግሞ የተዋህዶ ልጆች አሉ። ረሱል ምንድን ናቸው፣ አሲያም ገብርኤል ምንድን ነው ብትላት ልትመልስልህ ትችላለች። ቁርአንን የማያምኑም ሊናገሩ ይችላሉ ስለ ቁርአን። መላእክቶቻችንንም የኛን የማይቀበሉ ሊናገሩት ይችላሉ። ስለዚህ ስህተት ነው፣ የማይነካ ነገር ነው የነካችሁ። ይሄንን ዛሬ ትክክልና ትክክልናት የምትሉ የተዋህዶ ልጆች እዝች ልጅ ላይ የሆነ ችግር ቢደርስባት ነገ የዝችን ልጅ ቤተሰብ ዞር ብላችሁ አታዩ። በ comment ግን መታችሁ ትክክልናት እሷ ለእምነቷ፣ ይሄ ለእምነት መሞትም ለእምነት መዋደቅም አይደለም። አሉ የተዋህዶ ልጆች የሚመልሱ እነሱ ይመልሱ ነው። በቃ የሰው እምነት አትንኩ።